ማርያም ሐዘነ ልቦና ታቀልል፣ ማርያም ሐዘነ ልቦና ታቀልል፣ ሐዘነ ልቦና፣ ሐዘነ ልቦና፣ ሐዘነ ልቦና፣ ሐዘነ ልቦና ታቀልል። ማርያም የልብን ሐዘን ታቀላለች። ማርያም የልብን ሐዘን ታቀላለች። የልብን ሐዘን፣ የልብን ሐዘን፣ የልብን ሐዘን፣ የልብን ሐዘን ታቀላለች። የልብን ሐዘን፣ የልብን ሐዘን፣ የልብን ሐዘን፣ የልብን ሐዘን ታቀላለች። ማርያም ሐዘነ ልቦና ታቀልል። ማርያም ሐዘነ ልቦና ታቀልል። ሐዘነ ልቦና፣ ሐዘነ ልቦና፣ ሐዘነ ልቦና፣ ሐዘነ ልቦና ታቀልል። ማርያም ሐዘነ ልቦና ታቀልል። ማርያም ሐዘነ ልቦና ታቀልል። ሐዘነ ልቦና፣ ሐዘነ ልቦና፣ ሐዘነ ልቦና፣ ሐዘነ ልቦና ታቀልል። ማርያም የልብን ሐዘን ታቀላለች። ማርያም የልብን ሐዘን ታቀላለች። የልብን ሐዘን፣ የልብን ሐዘን፣ የልብን ሐዘን፣ የልብን ሐዘን ታቀላለች። የልብን ሐዘን፣ የልብን ሐዘን፣ የልብን ሐዘን፣ የልብን ሐዘን ታቀላለች። ማርያም ሐዘነ ልቦና ታቀልል።
እነሱ ተደራጅተው ነው ሊገሉ የተነሱት። ጀዋር ሲመጣ ባለፈው አይታችኋል፣ ግልብጥ ብለው ነው የመጡት። የእነሱ ሰዎች ባኖፍ እያደሩ ብርድ እየመታቸው ነው። ተደራጅተው ሰው ለማጥፋት። አማራ ሰውን የማጥፋት ስብዕናም ልዕልናም የለው። አማራ ሀገር ለመመስረት እየተንቀሳቀሰ አይደለም። አትግደሉን፣ እንኑር፣ እንደ ሰው አክብሩን ነው የሚለው። ዲያስፖራ እባካችሁ እዚህ ያላችሁ ወይም ሌላ ቦታ ያላችሁ እባካችሁ አንሙት ነው እያለን ያለ ነው። እንደራጅ። በቃን። ኢትዮጵያን ለማዳን የምንፈልግ ከሆነ አማራ በአማራነቱ መደራጀት አለበት። ያለበለዚያ ግን የምትፈልጓትን የምትመኟትን ኢትዮጵያ አታገኟት። ውጤቱን እያያችሁ ህወሓት የራሱን ሀገር ለመመስረት የራሱን መንገድ እየሄደ እስከ ሞት መሪዎቹ እስከ ሞት ድረስ ገብተው ተዋግተው ሰውተዋል። ኦነጎቹም እያያችሁ በንጹሐን ደም ላይ እየቀለዱ። አማራ የተኛ ሁሉ ተነስ።
አገርህን የምትወድ ከሆነ ተደራጅ። እኛ አገር ልንመሰርት የራሳችን ፕላን የለን። አማራ አገሩ ኢትዮጵያ ነች። አማራ አረንጓዴ፣ ቢጫ፣ ቀይ ነው አርማው። ሌላ አርማ አለን? ሀገር ለማስመሰል ወይም ሀገር እንመሰርታለን እንደራጅ አይደለም እያለን ያለ ነው፣ እንዳን ነው እያለን ያለ ነው። በዚህ በ3 ቀን የተደረገው ትላንትና የገቢ ማሰባሰብ በእውነት መጥቷል። ሰው የሚፈለገው ውጤት ተገኝቷል። ነገር ግን በቂ አይደለም። አማራ እዚህ ያላችሁ እባካችሁ በቃ መተኛት ይቁም፣ ይቁም፣ ይቁም። እማትችሉ ከሆነ፣ መደራጀት የማትፈልጉ ከሆነ በቃ የተደራጁትን አካላቶች አትከፋፍላቸው፣ እንቅፋት አትሁኑ፣ አግዟቸው። በቃ በሞራል አግዟቸው። ስለዚህ እንደራጅ ነው የምንለው። የምንደራጀው አገር ለመበተን አይደለም፣ አገር ለማዳን። ብአዴኖች በተለይ የሕዝብ ተወካዮች ምክር ቤት ያላችሁ በቀደም ዕለት interview ላይ ስማችሁን ገልጬዋለሁ። ዳግም መግለጽ አልፈልግም። እናንተን መጥራትም አይደለም ማሰብም አንፈልግም። ያሳዝናል። ሰው ሞቶ እንዴት በፓርላማ ላይ አንድ እንባ እንዳይፈስ የሚቀለድበት ህዝብ እንፈጥራለን? አንድ ጥቂት ሶስት አራት ሰው ብቻ እናግኝ። ዶክተር ደሳለኝ እነዚህ ብቻ እናግኝ። ያሳዝናል። መሪ የለንም። መሪ እንፍጠር። መሪዎቻችንን አናሸማቅ። ፕሮፌሰር አስራትን ከኛ የበለጠ ታውቃላችሁ እነ ወንድሜ። እንደዚህ እንዲደርስ ያደረግነው እኛ አማሮች ነን፣ መሪዎቻችን ባለማክበራችን። ስለዚህ እባካችሁ መሪ እንፍጠር፣ ራሳችን እንደራጅ። ማንባት ፌስቡክ ላይ ማህበራዊ ሚዲያ ላይ መጮህ ዋጋ የለውም። ያልተደራጀ ህዝብ ሬሳ ሲቆጥር ይኖራል። ነገም ሬሳ እንቆጥራለን። በእርግጠኝነት ነው የምነግራችሁ። ገና ነን። ካልተደራጀን ገና እንቆጥራለን። ስለዚህ please, please, please እንደራጅ። ሬሳ ላለመቁጠር ላለማልቀስ እንጣር። አመሰግናለሁ።
እናመሰግናለን ወንድማችን። እንግዲህ እሺ እህታችን የታለች? አንድ የምታቀርበው ጽሑፍ አለ እሷ። ከዛ በኋላ ስምዖን ትቀጥላለህ። አታብሩ። ሻማ አንድ ላይ ነው የምናበራው። ይጥፋ። የሻማ መብራት በሰዓቱ ሁላችንም እናበራለን።
ጽሁፍ ጎበዝ አይደለሁም። ግጥም ጽፌም አላውቅም። የተሰማኝን ሐዘኔን ቢገልጽልኝ ብዬ ነው። ይሰማል? ይሰማል? እንግዲህ ግጥምም አልችልም። እንደው ምናልባት ግን የልቤን ቢገልጽልኝ ብዬ ነው የጻፍኩት። እንድትረዱኝ ስል በትህትና ጠይቃለሁ። የኔ ከንቱ ሰላምታ። አባትዋ እንዴት አደር እንዴት አደርሽማ? በወለጋ ያለህ አንተ ጨቅላ ዓለሜ አንቺስ እንዴት ሆነሽ እንዴት ሆነሽ እንዴት አድረሽ ይሆን? እንደ ኩዮችሽ ጨዋታ የሚያምርሽ እምቦቃቅላ እንዴት አድራችሁ ይሆን? እንዴትስ ከርማችሁ ይሆን? አይ የኔ ነገር ምን ሊጠቅም ምን ሊረባ ከንቱ ሰላምታ ላላድናችሁ ላላስጥላችሁ ከጥይት ሩምታ ከሞት ላላተርፋችሁ ምን ይረባል የኔን እንዴት አደራችሁ? እያወኩት እየሰማው እያየው መክረሚያ መሰንበቻ ውሎ አዳራችሁን እያወኩት በእንስሶች መዳፍ በአውሬዎች ውስጥ
እሺ፣ ትጨርሳለህ። ሁላችንም የሚሰማን ነው። ይሄ እንግዲህ ጥቅም አለ። ቤታችን ዝም እዚህ መተን ማልቀሱ ከዚህ በላይ ሀዘን የለም ወገኖች፣ ተዋርደናል ወገኖች፣ ተዋርደናል። ከዚህ በላይ አለን ብለን ማየት የለብንም። ተንቀናል። በራሳችን በሰዋችን ውስጥ። እሺ ጨርሷል።
እያወኩት እየሰማው እያየሁት መክረሚያ መሰንበቻ ውሎ አዳራችሁን እያወኩት በእንስሶች መዳፍ በአውሬዎች ውስጥ እግር እያየው ተጨፍልቃችሁ አሁን እኔ ምን ይሉት ጥያቄ ነው። እንዴት አደራችሁ? ሰምተሻል? ሰምተሃል? ወላሂ ሰምታችኋል። ወላሂ ወላሂ የዛሬን ማሩኝ እንጂ ሁለተኛ ማር አልሆንም። አልሰማሽም? አንተ አልሰማህም? የዚችን ሕፃን ልጅ መሐላ ደግሞ አማራ ላትሆን ማለችላቸው እነሱን ልትሆናቸው። ወላሂ ወላሂ የዛሬን ማሩኝ እንጂ ሁለተኛ አማራ አልሆንም። ዓለም ያሳዘንሽኝ፣ እውነት አንጀቴን በላሽኝ። በምትወጂው በምታምኚው በአምላክሽ በፈጠረሽ አሁንም ደግመሽ ደጋግመሽ ወላሂ ብለሽ ማልሽ። ማንነትሽን ካድሽላቸው። ወላሂ ወላሂ ያልሻቸው እነሱን ልትመስያቸው። ትንሿ አሳዘንሽኝ። መማል መገዘትሽ ከሞት ላይ አስጥልሽ አንጀቴን በላሽኝ ወላሂ ማለትሽ። አንቺማ ምን ታደርጊ ስታያቸው ሰው ቢመስሉሽ ወላሂ ያልሻቸው ማልሽላቸው መስሎሽ የሚያተርፉሽ እነሱ ፈጣሪን የታውቀውት አላህን የታውቀውት ይልቁንም አሽካኩ፣ ሳቁ፣ ተሳለቁ በመሐላሽ በአማርኛሽ ተሳሳቁ በወለጋ እየኖርሽ ምለሽ በአማርኛ ከመሞት ለማምለጥ ለመሞከር። ዓለም ያሳዘንሽኝ አንጀቴን በላሽኝ። ላያድንሽ መማልሽ እነሱ ልትሆኚ ማሰብሽ እንዴት እንዴት ያስችለናል? እንዴት አድርጎስ ያስችለናል? እንዴት ብለህ ትተኛለህ? እንዴት ብለህ ትተኛለህ? እንዴት ብለሽ ትበያለሽ ትጠጫለሽ? ህፃናት ልጆች አሉኝ። በእኔ ህፃናት ልጆች እድሜ ያሉ በወለጋ የሚኖሩ የአማራ ልጆች ግን የሚያደርጉትን የሀዘን reaction አይታችሁታል? ያችን ትንሽ ልጅ በግምት 5-6 ዓመት የምትሆን ወገቧን አያያዟ ጎንበስ ቀና ደፋ ቀና እያለች አባትዋ እያለች ማልቀሷን አላየንም? እኔን አባቴ የት ነው ያለው አባቴ ከርታታው አባቴ ያንን ለማለት እኮ የደረሰች አይደለችም። ቢፈርድባት ቢፈርድባት አማራ ሆና ብትወለድ እኮ ነው። እንዴት ያስችልሃል አንተ በ Europe የምትኖር አማራ? ሰው መሆን በቂ ነው። አማራ፣ ኦሮሞ፣ ትግሬ አይደለም። ሰው መሆን በቂ ነው። ይሄን ለመቃወም ወጥተህ ለማልቀስ፣ ወጥተህ ሻማ ለማብራት አንተ በቤት የተኛህ አማራ ኢትዮጵያዊ ነኝ የምትል አትሸንግለን። ብትሆንማ ኖሮ ዛሬ መጥተህ ለወገኖች ሻማ ባበራህ ነበር። አንዲት ዘለላ አምባ ባፈሰስክላቸው ነበር። ነገ ሰላማዊ ሰልፍ አለ። ማን ነው የሚገኘው? የትኛው ህዝብ ነው የሚወጣው? አትሸንግሉ፣ አትዋሹ። አማራ ኦሮሞ እያላችሁ አትቀልዱ። ኢትዮጵያዊ መሆን በቂ ነው። መገኘት ባለባችሁ ቦታ ላይ ተገኙ፣ ሀዘናችሁን ግለጹ። ይህንን አደጋ አውግዙ።
እናመሰግናለን። በጣም ትልቅ መልእክትን ያስተላለፈችው እውነት ሁላችንን አስለቅሳናለች። ያው የስሜታችን በውስጣችን ያለው ነው። በዚሁ አጋጣሚ ነገ በ G7 ሙኒክ ላይ በሚደረገው የአምስቱ ሀያላን ሀገሮች እንትን ላይ ሰልፍ ተካሂዷል፣ ተዘጋጅቷል። እዛ የምንችል ሰዎች ብንገኝና ድምፅ ብንሆንም ጥሩ ነው። በዚህ አጋጣሚ ያስታወሰችኝ እህቴ እና በየጊዜ መተኛት የለብንም። ሁላችንም በያለንበት በፍራንክፈርት ያለን ሰዎች ዝም ብለን መቀመጥ የለብንም። ይሄ ሁሉ ነገር የመጣው አንድ አንድ ስላልሆነ ነው። ማን የጠራው ነው? ማን ጠራው ሳይሆን መሆን ያለበት የተጠራው ምንድን ነው? የአማራን እልቂት ለማውገዝ ሲባል አማራ መሆን አያስፈልግም እኮ ወገኖች። ዛሬ ግን ጋሽ ታዲዮስ ታንቱኮ እስር ቤት ናቸው። ለምንድን ነው እስር ቤት የሆኑት? እውነትን ስለተናገሩ እኮ ነው። አማራ በኢትዮጵያ ያደረገውን ነገር ለኢትዮጵያ አስተዋጽኦ ያደረገውን ስለ ጮሁ እኮ ነው። አማራ ስለሆኑ አይደለም እኮ ዛሬ እስር ቤት የተቀመጡት፣ ለአማራ ድምፅ ስለሆነና እውነትን ስለተናገሩ ነው። አማራ ሆነው እኮ አማራን የሚገሉ ማለት ነው። ይህን ማወቅ አለብን እና ሰው ብቻ መሆን ይበቃል።
ሰው ብቻ መሆን ይበቃናል። ትናንትና በኦሮሞ ወንድሞቻችን፣ እህቶች፣ ወገኖቻችን ጭፍጨፋ ሲደረግ በዚህ በ27 ዓመት በወያኔ ዘመን ጠዋት ማታ ሳንል ቆዳችንን እስከምንቀይር ድረስ ለሀገራችን ስንጮህ ነበር። ተስፋ አንቆርጥም። ዛሬ እንጮኻለን። ነገር ለሚመጣው ኢሰብአዊ ስርዓት እናወግዛለን። ፍትህ፣ ዲሞክራሲ ኢትዮጵያ ላይ እንዲሰፍን እስከ መጨረሻው እንታገላለን። ተስፋ ቆርጦ የሚቀመጥ ሰው የለም። ተስፋ የቆረጠ ሰው የሞተ ሰው ነው ይባላል። ስለዚህ በኢትዮጵያ በማንነታችን ተስፋ መቁረጥ የለብንም። የአማራ ደም ደማችን ነው። የአማራ ደም ደማችን ነው። አትግደሉን። አማራ ስለሆንን አትግደሉን። አማራ ስለሆንን አትግደሉን። አመሰግናለሁ። አሁን በቀጥታ ለስምዖን ስጦ።
እሺ፣ በመሀል አልፎ አልፎ በጀርመንኛ አንዳንድ ሰዎችን በጀርመንኛ እየተከታተሉ ስለሆነ ማለት ነው ትንሽ በአማርኛ ተናግሬ ከዛ ወደ ጀርመንኛ እቀጥላለሁ። Also warum sind wir heute hier? Gerade findet in Äthiopien Völkermord statt. Und zwar in Wollega, in Oromia Region, sind mehr als 1500 Amharas, darunter Kinder, die 3 Monate alt sind, 6 Monate alt sind, brutal ermordet. Wir sind alle hier, um zu trauern und auch unser Leid und das Geschrei unserer Völker in Äthiopien auf die Welt zu bringen. So, 2005 UN ያስቀመጠው ነበር። እሱ ምንድን ነው የሚለው? The responsibility to protect the population by preventing genocide, war crime, ethnic cleansing and crimes against humanity, as well as their incitement, lies first and foremost with the state. በሰው ላይ የሚደርሰውን የዘር ጭፍጨፋ ማስቆም፣ የዘር ጭፍጨፋ ማነሳሳትን ማስቆም የመንግስት የመጀመሪያ ኃላፊነቱ ነው ይላል። በአሁኑ ሰዓት ግን በቅርቡ ራሱ ጠቅላይ ሚኒስትር አብይ አህመድ ጀምሮ በፓርላማ ላይ የሚናገሯቸው ንግግሮች የዘር ጭፍጨፋ ማነሳሳት በሚል ሊያስከስሱ የሚችሉ ወንጀሎች ናቸው። በሀገር መንግስትነት ፓርላማ ቁጭ ተብሎ፣ በሀገር መንግስትነት ፓርላማ ቁጭ ተብሎ በአዲስ አበባ ከተማ ላይ ከፍተኛ የኦሮሞ ጠልነት አለ የሚል ንግግር በጠቅላይ ሚኒስትር ደረጃ መናገር ማለት ነገ ለሚፈጠር የዘር ማጥፋት መንገድ ማመቻቸት ነው። ሁለተኛ ደግሞ ራቅ ስላልን ሌሎቻችን አሁን አገር ቤትም ላለን እዚህም ላለን የማስተላልፈው መልእክት ምናልባት ራቅ ስላለን አይ እኔ ጎንደር አካባቢ ስለሆነ ያለሁት፣ አይ እኔ ወሎ አካባቢ ስለሆነ ያለሁት፣ አይ እኔ ወደ ጎጃም ስለሆነ ያለሁት፣ እኔ አዲስ አበባ ስለምገኝ ችግሩ እኔ አይደርስም፣ እኔ ጋር አይደርስም ብለን የምናስብ ካለን በጣም ትልቁ የክፍለ ዘመናችን ሞኝነት ነው የሚሆነው ማለት ነው። ለምን በቅርቡ በጎንደር ስንት ዓመት ሙሉ ከወልቃይት ጀምሮ ሲፈጠር የነበረውን ነገር እንግዲህ ሁላችንም የምናውቀው ነው። ወሎ በቅርቡ ከስንት ወራት በላይ የሀገር መከላከያ ባለበት፣ ትልቅ ኃይል ባለበት ያ ሁሉ ሕዝብ የሞተው፣ የተጨፈጨፈው፣ የተሳደደውን የምናውቀው ነው። መሀል አዲስ አበባ በቡሌ ሆራ ድረስ በቅርቡ ከተወሰነ ወራት በፊት የነበረውን የጭፍጨፋ መጠን የምናውቀው ነው። በአሁኑ ሰዓት ራሱ መሀል አዲስ አበባ ላይ ቀና ብሎ ሀሳብ እየተናገሩ መሄድ አስቸጋሪ የሆነበት ሁኔታ ነው ያለው። ስለዚህ በየቦታው ዝም ያለ አደጋ አለ። ይሄኛውን በየተራ እያለቀስን ብቻ ዛሬ ወለጋ ችግር ስለተፈጠረ ወለጋ ያለው ብቻ የሚያለቅስ ወይ ወለጋ እህት ወንድም ያለው ብቻ የሚያለቅስ ነገ ደግሞ ወደ አርሲ ሲመጣ እዛ ያለው ብቻ የሚሆንበት ነገር የለም። ለብዙ ዓመታት ስንናገር ቆይተናል። በአማራ ላይ እየተፈጸመ ያለው ነገር የዘር ጭፍጨፋው እንዲሁ በተወሰኑ አእምሯቸውን ባጡ ግለሰቦች የሚፈጠር አይደለም። ትልቁ ስህተት እዚህ ጋር ነው የብዙዎቻችን። ይሄ አይደለም። ከህገ መንግስት ጀምሮ እስከ ታች በወረደ መዋቅር ውስጥ ሰፍሮ እየተፈጸመ ያለ ነገር ነው። ይሄኛውም በዚህ ልክ አምነን ተረድተን መንቀሳቀስ ካልቻለ የነገ የቀጥታ ሰልፍ እዚሁ ተነጋግረን ማለፍ እንችላለን። ለምን? በተወሰነ ጊዜ ውስጥ ቀጣዩ ማሳከር እንደሚፈጠር እርግጠኛ መሆን ስለምንችል ማለት ነው። እና ይሄ ስርዓታዊ የሆነ ከላይ እስከታች የወረደ ነው። በተለያዩ ጽሁፎች የተቀመጠ ነው። በመንግስት ፖሊሲ ተቀርጾለት የተቀመጠ ነው። እንደ መሀል ሸዋ እኮ ያለውና አካባቢ አሁን መጤ ተብሎ እኮ መሀል ሸዋ ላይ አማራው እኮ የሚሳደድበት ነባራዊ ሁኔታ ላይ ነው ያለ። እና ይሄን ነገር በዚህ ልክ ተመልክተን መንቀሳቀስ አለብን። አሁን ባለንበት ሰዓት ላይ ሁለት አማራጭ ብቻ ነው ያለው። ወይ ከገዳዮች ጎን መቆም ወይ ከሚቃወሙት ጎን መቆም። በዚህ መሃል ገለልተኛ ነኝ የሚል አባባል በአጭርና በግልጽ አማርኛ ከገዳዮች ጎን ተሰልፌያለሁ እንደማለት ይተረጎማል። ምክንያቱም ይሄ ስለ ፖለቲካ ሶሻሊዝም፣ ካፒታሊዝም እያለን የቅንጦት ክርክር ውስጥ አይደለም ያለነው። ሁላችን ቢሆን በቃ አትግደሉ፣ ቢያንስ አትግደሉ። ሌላው ነገር ሁሉ ስለ ፖለቲካ ልናወራ እንችላለን፣ ስለ ሌላው ነገር ግን የሰው ልጅ በህይወት የመኖር መብት መንጠቅ አይቻልም። እና በአሁኑ ሰዓትም በሀገራችን እያለን ያለ ነው የመጀመሪያ፣ ቅድምም አንብቤዋለሁ በእንግሊዝኛ በ UN ላይ ያለ፣ የመንግስት የመጀመሪያው ኃላፊነት የመጀመሪያው ህዝብን በሰላም መኖር ማስጠበቅ። አሁን ይሄ ደግሞ እያለን ያለ ነው። አንድ ጊዜ ቢሆን የተለያየ ምክንያት ይሰጥ ይሆናል። እዛ ወለጋ ላይ እንኳን ሳንወጣ ስንት ጊዜ ነው ይሄ ጭፍጨፋ የተፈጠረው? ስንት ጊዜ? እና በየጊዜው እየቆጠርን አሁን ቁጥር ብቻ አድርገን ቁጭ ብለናል። 1500 ሞተ፣ 2000 ሞተ። ሞት ራሱ የሞት ከሞቱ አሟሟቱ የሚባል አባባል አለ። እንደው በጥይት መገደል እንደ ጽድቅ የሚቆጠርበት ዘመን ላይ ደርሰናል። በጥይት መገደል እንደ ጽድቅ የሚቆጠርበት ዘመን ላይ ህፃን ልጅ ላይ እንዴት ሰው ካራ ይሰነዝራል? እርጉዝ ሴት ላይ እንደው እርጉዝ ሴት ሆድ ለመንካት ራሱ እንዴት ያስጨንቃል፣ እንኳን አይደለም ከዛ በላይ የሆነ ድርጊት ለመፍጠር። እና በጣም አረመኔያዊ ድርጊት ነው እየተካሄደ ያለው። ይሄን ነገር ከዚህ ደረጃ ማየት ይኖርብናል። ከዚህ በመቀጠል በጀርመንኛ የተዘጋጀው መግለጫ ነብና ወደ ቀጣዩ መርሃ ግብሮቻችን እንሄዳለን። Okay, als nächstes lese ich, warum diese Demonstration hier stattfindet. Stop state-tolerated Amhara genocide in Ethiopia. Stopp den staatlich geduldeten Genozid an den Amhara in Äthiopien. Wir, die Exil-Äthiopier in Frankfurt und Deutschland, appellieren an die deutsche Regierung, die Menschenrechtsorganisationen und das deutsche Volk insgesamt, Einfluss auf die äthiopische Regierung zu nehmen, damit das Töten unschuldiger Frauen, Kinder und Zugehöriger der ethnischen Gruppe der Amhara ein Ende zu bereiten. Vor 4 Jahren endete die Ära von Meles Zenawi, Tigray People Liberation Front, und Abiy Ahmed kam an die Macht. Viel Hoffnung war damit verbunden. Es galt als Hoffnungsträger und die Erwartungen waren groß. Schon nach kurzer Zeit an die Regierung bekam er den Nobelpreis für seine Friedensbemühungen mit Eritrea. Die Erwartungen im eigenen Land wurden aber nicht erfüllt. Es herrscht Bürgerkrieg unter den verschiedenen ethnischen Gruppen. Die TPLF in der Tigray-Region im Norden bekämpft die Amharen und die Afar. Die Oromo-Organisation Oromo Liberation Front, Shene, will ein eigenständiges Land haben. Und aus diesem Grund wollen sie alle Amharen aus diesem Gebiet vertreiben. Es sind erst letzte Woche unvorstellbare Gräueltaten geschehen und hunderte Menschen wurden ermordet. In den letzten Jahren wurden wiederholt bei Kämpfen zwischen verschiedenen Volksgruppen tausende Menschen getötet. Das muss aufhören. Das erste Ziel der Regierung muss es sein, für Frieden im eigenen Land zu sorgen. Ist die Regierung von Abiy Ahmed dazu nicht in der Lage? Toleriert die Regierung dieser Genozid oder tun sie nichts, um diese Situation zu beenden? Abiy Ahmed werde aktiv und zeige, dass der Friedensnobelpreis kein großer Fehler war und sorge zuallererst für Frieden im eigenen Land.
Das Töten muss aufhören. Die Meinungsfreiheit wiederhergestellt werden und das Land endlich durch demokratische Strukturen gereinigt werden.
ኢየሱስ ክርስቶስ አንተ የራሔል አምላክ
Stop genocide in Oromia.
አንተ አምላክ ኢየሱስ
Stop genocide! Stop genocide! Stop genocide! Stop the killing! Stop the killing! Stop the killing! Free Amhara people! Free Amhara people! Free Amhara people! Stop the killing! Stop the killing! Justice! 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 Stop! Stop! Stop the killing! The killing! Stop! Stop! Stop the killing! The killing! The killing!
አሁን የምንሄደው ምንድነው? የዚህ የተሰበሰቡ በፍራንክፈርትና አካባቢ ያሉ ኢትዮጵያኖች መግለጫ ነው ያወጣነው። መግለጫ አለ። መግለጫውን አቶ ደመቀ ያነብልናል። አንዴ ልቅደም።
እሺ።
ስማ፣ ስጣት፣ አንድ ጊዜ ታነጋግር።
በቀጥታ ወደ መግለጫው ነው አመራው። ብዙ ተረጋግተን ይህን አጭር የሆነ መግለጫ ብዙ አይፈጅም። አንድ ደቂቃ ወይ የህሊና ጸሎት ከማድረግ፣ ከሻማ ማብራት፣ ከነፍስ ማለት ባሻገር የዘር ሐረጋቸውና የእምነት አምልኳቸው ማንነት ተለይቶ በቅርቡ ሕይወታቸው በሚዘገንን ሁኔታ ለረገፉ ወገኖቻችን የህሊና ጸሎት ለማድረግ፣ በጋራ ሻማ ለማብራትና ነፍስ ይማር ለማለት እኛ ኢትዮጵያውያን በዚህ ቦታ ተሰብስበናል። የህዝባዊ ወያኔ ሓርነት ትግራይ ህወሓት አገዛዝ አክትሞ ዶክተር አብይ አህመድ ወደ ስልጣን ሲመጡ የሰቆቃ ዘመን አበቃ፣ ኢትዮጵያ ወደ ዲሞክራሲያዊ ስርዓት ትሄድ ይሆናል በማለት ህዝብ ተስፋ አድርጎ ነበር። ሳይውል ሳያድር ግን በአማሩ ቃላቶች የተሽሞነሞነው ያገዛዙ እውነተኛ ውስጣዊ ባህሪ ፍንትው ብሎ ወጥቶ የህዝባችን በተለይም በአማራው ብሔር ላይ ያነጣጠረ ግድያ በሚያሳዝን መልኩ እየተካሄደበት ይገኛል። አንድ መንግስት አስተዳድረዋለሁ የሚለውን አገር ህዝብ ሰላምና ደህንነት ማስጠበቅ እስካልቻለ ድረስ ደግሞ በስሙ መንግስት ብሎ ለመጥራትም ያሳፍራል። በዶክተር አብይ የሚመራው አገዛዝ ባለፉት ጥቂት ዓመታት የሰራቸውን በቃላት ለመግለጽ የሚያስቸግሩ ኢሰብአዊ ድርጊቶች የሁላችንም ጆሮ በየጊዜው ያስተናገዳቸው በመሆኑ ወደ ዝርዝር በመግባት ጊዜያችሁን አላጠፋም። ይህንን የዛሬውን የሻማ ማብራት ፕሮግራም የህሊና ጸሎትና የነፍስ ይማር ስነ ስርዓት አጋጣሚ በመጠቀም አዘጋጅ ኮሚቴው አንድ መልእክት ማስተላለፍ ይፈልጋል። በእግዚአብሔር አምሳል የተፈጠረ የሰው ልጅ ሕይወት ከሁሉም በላይ ክቡር ነው። ወደ መጣበትም የሚወስደው ፈጣሪው እንጂ በሰው እጅ ሕይወቱ መቀጠፍ የለበትም። የአማራ ሕዝብ እንደ ኃጢአት ተቆጥሮ ወንጀል ከተገኘበትም ሀገሩን ኢትዮጵያን መውደዱና በኢትዮጵያዊነት እምነት መቅረቡ ካልሆነ በቀር በማንነቱ እየተመረጠ ለግድያ የሚያበቃው በደል በኢትዮጵያ ላይ መፈጸሙን ታሪክ አይነግረንም። ትርክተኞች ትርክትን ፈጥረው የተፈበረከ ለራሳቸው እንዲስማማ አድርገው የፈጠሩትን ትርክት ሊነግሩን ይችላሉ፣ እየነገሩንም ነው። ይኸው የፈጠራ ትርክት አፍርቶና ጎምርቶም በመጨረሻ እርስ በርስ እያባላና በተለይም አንድን ብሔር ነጥሎ ኢላማ በማድረግ አሰቃቂ ግድያ በመፈጸም ሬሳው የአሞራ ሲሳይ እንዲሆን እየተደረገ ነው። ይህ በቃላት ለመግለጽ የሚያስቸግር ኢሰብአዊ ድርጊት እየተፈጸመ ያገዛዙ የሕዝብ ተወካዮች ምክር ቤት የሚባለው ለሟች ወገኖቻችን የአንድ ደቂቃ የህሊና ጸሎት ለማድረግ እንኳን ፈቃድ ነፍጓል። እና እንዴት አድርገን የሕዝብ ተወካዮች ምክር ቤት ብለን ስንጥራው? እንዴት አድርገን የአንድ ሀገር መንግስት የሚል ስያሜ እንስጠው? ውድ ወገኖቼ፣ በህዝብና በሀገር እየተቀለደ ነው። ሁላችንም ይህን አይነቱ ግፍ አይተን እንዳላየን ሰምተን እንዳልሰማን ማለፉንና መሽኮርመሙን እናቁም። በአንድ ሀገር በአንድነት ጥላ ስር መኖሩን ከልብ የምንፈልግ ከሆነ የሌላው ወገን ሞት፣ ስደት፣ ጭፍጨፋና ግድያ ቁስል ሁላችንንም ሊሰማን ይገባል። በመሆኑም አገዛዙ መቀለዱን አቁሞ በተግባር የሀገሪቱን ሰላምና ደህንነት ሳይውል ሳያድር እንዲያስከብር፣ በምዕራብ ወለጋና በሌሎችም አካባቢዎች በማንነት በተለይም በአማራው ላይ ያነጣጠረ የዘር መርጦ ግድያ በቀጥታ የፈጸሙና ከጀርባ ሆነው ያስፈጸሙ ያገዛዙ ባለስልጣናት ለፍርድ ቀርበው ተጠያቂ እንዲሆኑ፣ በማንነታቸው የተመረጡ ደማቸው እንደ ጎርፍ በየቦታው እየፈሰሰ ለሚገኙ ወገኖቻችን ሕይወት ምንም ደንታ ሳይሰጡ ራሳቸው ጠቅላይ ሚኒስትሩ በአረንጓዴ አሻራ ችግኝ ተከላ ልማት ተጠምደው መታየታቸው ጠቅላይ ሚኒስትርነታቸው ለችግኝ ተከላ እንጂ ለሰዎች ሕይወት እንዳልሆነ እኩይ ምግባራቸው አረጋግጧል። መልማትንም መበልጸግንም ሁሉም የሰው ልጅ ይፈልጋል። ለሰው ልጅ ሕይወት ግን ቅድሚያ አልተሰጠም። ለምን? ከዚህ በላይ አረመኔነትና የጨካኝነት ድርጊት መግለጫ ተፈልጎም ስለማይገኝ በእውነት ለሕዝብና ለሀገር የሚያስቡ ሰው ከሆነ በክብር ስልጣናቸውን በአስቸኳይ ለሕዝብ እንዲያስረክቡ እንጠይቃለን። የአቶ ኃይለማርያምን ፈለግ ቢከተሉ ለራሳቸው ለአገሪቱ የጨለመና ውጥንቅጡ የወጣ ፖለቲካም አንድ የመፍትሄ በር ሊከፍት ይችላል። ስልጣናቸውን የሙጥኝ ብለው በአገሪቱ የሚታየው አደጋ ካልታያቸው ግን ፈጣሪ ኢትዮጵያንና ሕዝቦቿን ይባርክ የሚለው አማላይ ንግግራቸው የለበጣ እንጂ የልባቸው እንደሆነ በትክክል ያሳብቅባቸዋል። አንድ ሕዝብ እንዳይኖርባት የተፈለገች ኢትዮጵያን ማየት ከሆነ የማይፈልጉት የአማራ ሕዝብ እየተገደለ እየሞተ ኢትዮጵያን ከማዳን ወደኋላ እንደማይል ሊያውቁት ይገባል። እጅ አመዳፋሽ የሆነ እንጂ ይህ ሕዝብ ነበር በየአደባባዩ ወጥቶ የእርሳቸውን ወደ ስልጣን መምጣት የደገፈው። ያገኘው መልስና አጸፋው ግን ግድያና ሞት ሆነ። ይህን የሐዘን መድረክ አጋጣሚ ተጠቅመን የምናስተላልፈው ተደጋጋሚ መልእክት ሁላችንም እንደ ሰው ቆም ብለን በማሰብ በተያዘው መንገድ ኢትዮጵያ አትድንምና ወያኔ ኢህአዴግን በኦፒዲኦ ብልጽግና ፖለቲካ ተክተን ከምንዳክር ሁላችንም ሊያስማማ የሚያስችል የጋራ መፍትሄ እንፈልግ። በጠራራ ፀሐይ እናቶች፣ ሕፃናት፣ አባት፣ ሽማግሌ፣ አባወራዎች ወዘተ እየታረዱ ዝም ብለን እያየን አገዛዙን አሁንም ከጎንነ እያልን ከሰውነት የወረደ የቲፎዞነት ድጋፍ ከመስጠት ተቆጥበን ኢትዮጵያን በጋራ ለመታደግ ቆርጠን እንነሳ። በቀለም በዘር የማይመሳሰሉ ሊቢያውያን ወገኖቻችንን አረዱ ብለን ከተበሳጨን ከተቆጣን ምነው የእኛኑ የምዕራብ ወለጋዎቹን አልሸባቦች ቦኮ ሐራሞችን ለማውገዝ ተሽኮረመም? ወንጀልንስ እንዴት በስሙ የዘር ማጥፋት ወንጀል ተፈጽሟል ብለን መጥራት አቃተን፣ ፈራን? ወደንም ጠላንም በኢትዮጵያ ምድር በኢትዮጵያ ሰማይ ስር የሚታየው እውነታና የመጣው ለውጥም አንድን ብሔር በሌላ ብሔር የተካ አገዛዝ እንጂ ፍትህና ዲሞክራሲያዊ ስርዓትን ያስከተለ ለውጥ አልመጣም። በመሆኑ ይህ የሚፈለገው የፍትህና የዲሞክራሲ ስርዓት እስኪመጣ በማንነት መጨፍጨፍ ህገወጥ ኢሰብአዊ ግድያ እስካላቆመ ድረስ ትግላችን ይቀጥላል። እናመሰግናለን።
እናመሰግናለን ደመቀ። እሺ፣ ከዚህ በመቀጠል የአንድ እንትን ፕሮግራም አለ። ከዛ በፊት ግን ምናልባት አዳሙ ነው፣ አዳሙ፣ ሌሎቻችሁ አትሉ፣ አዳሙ ነው። ከዚህ በኋላ ወንድማችን ይገልጻል። እዛው ንግግር እንዲያደርግ ጽሁፍ አለው፣ ጽሁፉን ያቀርባል። ከዛም በኋላ ስምዖን በወገኖች የተጨፈጨፉትን የስም ዝርዝር አለ፣ እሱን የተወሰኑትን ያነብልናል። ከዛ በሚቀጥለው እንግዲህ በአንዴ መብራት ሻማ ማብራት ነው የምናደርገው። ከዛ በፊት ግን አንድ የምንለው ነገር አለ። አንድ መዝሙር እስቲ አብረን እንዘምር። አንመካ በጉልበታችን፣
እግዚአብሔር ነው የኛ ኃይላችን።
የእግዚአብሔር ማዳን የእግዚአብሔር ኃይል እግዚአብሔር ነው ማዳን የእግዚአብሔር ማዳን የእግዚአብሔር አንመካም በጉልበታችን እግዚአብሔር ነው የኛ ኃይላችን። አንመካም በጉልበታችን እግዚአብሔር ነው የኛ ኃይላችን። እግዚአብሔር ማዳን እግዚአብሔር እግዚአብሔር ነው ማዳን እግዚአብሔር ማዳን እግዚአብሔር አንመካም በጉልበታችን እግዚአብሔር ነው የኛ ኃይላችን። አንመካም በጉልበታችን እግዚአብሔር ነው የኛ ኃይላችን። በእግዚአብሔር ስም ትንሽ አለመግባባት መጥቶ እኔ ich bin ein Opfer. Deshalb ich habe den Schmerz fast 30 Jahre in mir eingetragen.
Und schwer. Gedenken an die Opfer in unserem Mutterland. Heute wollen wir gemeinsam der Menschen denken an die aufgrund von Gewaltherrschaft und Genocide Not, Leid und den Tod erlitten haben. Was ist Völkermord eigentlich? Als Genocide oder Völkermord werden alles Verbrechen bezeichnet, die mit Absicht begangen werden, eine Nation, ethnische oder Religion Gruppe ganz oder Teile zu vernichten. Liebe Brüder und Schwestern, ich weiß nicht, was ich heute Ihnen sagen darf. Wenn das Weinen seine Zeit hat, müssen wir heute viel und tief ohne Pause weinen. Weil viele Kinder, Frauen und Zivilisten in Oromia, in Äthiopien wegen Genocide vernichtet haben. Liebe Brüder und Schwestern, die mich seit 2014 als heimatlos kennengelernt haben, manchmal bin ich hoffnungslos und oft müde. Wenn ich an Mutterland denke, habe ich Angst von dem Tod und des grausamen Genocide. Nicht noch einmal möchte ich Ihnen sagen, dass ich nie gesehen habe in unserer Heimatgeschichte, wie Abiy Ahmed, die gegen die Menschlichkeit. Er ist einfach ein Täter und genießt das Blut des Menschen. Es ist sehr grausam, schwer, schmerzhaft, was wir in der Zeit gesehen und erleben haben. Viele Menschen müssen vernichtet werden. Und warum? Bis wann werden die Völker der Amhara überall im Land sterben und vernichtet? ይቅርታ፣ እኔ ሰለባ ነኝ። ልታዩ ልታዝኑልኝ የሚገባችሁ ወንድማችሁ ነኝ። እኔም እንደ ሰለባዎቹ እናት ያለኝ፣ ታሪክ ያለኝ፣ ማዕረግ ያለኝ፣ እንኳን በአገሬ በጀርመን ተከብሬ የምኖር ሰው ነኝ። እናንተ ጋር ስመጣ ምን እንደሚገጥመኝ አንዳንዴ አላውቅም። ሰለባ ማለት ምሳሌ እኔ ነኝ። በ8 ዓመቴ ነው እኔ ፖለቲካ የጀመርኩት። ሰው ሲገደል አይቼ። ያስተማሩኝን መምህሮችን ኢትዮጵያ ያደግኩበት ሀገር ሄዳችሁ ጠይቁ። ስለዚህ ነው ማለት ሰው አሁን ይህንን አንብቤ እጨርሳለሁ ጊዜ ስላለን። Wir trinken den Tod wie ein bitteres Wasser. Warum müssen wir sterben? Fragten die Mutter. Die schwarze Kleidung, die dunklen Zeit, Abiy Ahmed und seine Macht. Abiy Ahmed und seine Macht. Wie viele Menschen müssen sterben bei Tag und bei Nacht? Ich, Adamu, der heimatlos in der Welt, ich habe eine Freiheit, das ist zu weinen oder zu fragen. Freiheit, Gleichheit, Gerechtigkeit, meine Gedanken sind meine Feinde. Freiheit, meine Wünsche, Gerechtigkeit, meine Wünsche, Gerechtigkeit, meine Wünsche. Noch einmal habe ich eine große Wünsche. Meine Gedanken und ich, die Worte, die ich träume, es wäre schön, wenn ich sehe, bevor ich sterbe. እግዚአብሔር ያክብርልኝ።
እናመሰግናለን።
እንግዲህ ሁላችንም ታመናል። እንደ ወንድሜ ሁላችንም ታመናል። እና ድጋሚ ምናልባት ከአጠገባችን አባት ስለመጡ ለ5 ደቂቃ ቀድሞ የተገኘ ስላልሆነ ነው እንጂ የህሊና ጸሎት ጀምር ነበረ። ግን ቢሆንም ደግሞ አባት ደግሞ በመሀል ሲገኝ ደግሞ የሆነ ክፍተት ተጠቅመን እንትን እንላለን። ለ5 ደቂቃ ለእሳቸው እንዲሉ አንድ ነገር እንዲሉ እሰጣቸዋለሁ። ወደፊት ነው።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ ኢትዮጵያውያን ወገኖቻችን እንደምን አረፈዳችሁ? እንደምን ሰነበታችሁ? እንደምን አረፈዳችሁ? እግዚአብሔር አምላካችን ስለ ሁሉም ነገር እየተመሰገነ ይሁን። ዛሬ በዚህ አደባባይ የተሰባሰብንበት ምክንያት እንደምታውቁት በሀገራችን በኢትዮጵያ ወገኖቻችን በማንነታቸው፣ በዘራቸው፣ በኖሩበት፣ ወልደው ከብደው በኖሩበት፣ በተፈጠሩበት መሬት አትኖሩም ተብለው ስለተገደሉ በጸሎት ቤታቸው፣ በመስጊድ፣ በቤተ ክርስቲያን እስላም ክርስቲያኑ ተከባብሮ በኖረበት በአገራችን ኢትዮጵያ ስለተጨፈጨፉ ዛሬ የእነሱን ግፍና የእነሱን መበደል፣ የእነሱን መከራ፣ የእነሱን ስቃይ በዚህ አደባባይ ላይ ድምፃችን ለማሰማት የህሊና ጸሎት ለማድረግ ነው የተሰባሰብንና በግፈኞች የተገደሉትን ወገኖቻችን እግዚአብሔር አምላካችን በቅዱሳን ቦታ ያሳርፍልን፣ የቆሰሉትንን እግዚአብሔር አምላክ ያክምልን። አገራችን ኢትዮጵያ ቀደም ሲል የፍቅር አገር፣ የበረከት አገር፣ የጸሎት አገር፣ የምናኔ አገር፣ የመረዳዳት አገር ነበረ። በአሁኑ ሰዓት ግን ኢትዮጵያውያን ወገኖቻችን ማን እንዳስተማራቸው ባልተለመደና እንግዳ በሆነ ትምህርት ተወስደው ጭካኔ በተሞላበት ለሕፃናቶች ሳያዝኑ፣ ለነፍሰ ጡሮች ሳያዝኑ፣ ለሽማግሌዎች ሳያዝኑ በእውነት ከዚህ የበለጠ ጸዋትወ መከራ በዓለም ላይ አልተፈጸመምና ይህንን ግፋችንን የዓለም ሕዝብ ይስማልን። እግዚአብሔር አምላካችን በቅዱሳን ቦታ ነፍሳቸውን እንዲያሳርፍልን ለ2 ደቂቃ አንገታችንን ዘንበል በማድረግ በጸሎት አስቧቸው። እሺ፣ እግዚአብሔር አምላካችንን የወገኖቻችንን የኢትዮጵያን ነፍስ በቅዱሳን ቦታ እንድታሳርፍልን እንዲህ በማለት ቅዱስ ስምህን እንጠራለን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁ በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ሁሉ ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ ቅዱስ ገብርኤል ሰላምታ ሰላም እልሻለሁ። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ለአንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ኦ እግዚእ ኢየሱስ ክርስቶስ ስረይ ኃጢአትየ ወኃጢአተ ኩሉ ሕዝብከ። ማእሰረ ኃጢአት እግዚአብሔር ይፍታ።
በእውነቱ እኔ ሌሎች አባቶቻችን በዚህ ጉባኤ ላይ ይገኛሉ፣ አርፍጃለሁ ብዬ ነበር። እንደምታዩት ትንሽ እግሬን አሞኝ እያነከስኩኝ ነው የመጣው እና ከዚህ የበለጠ ችግር፣ ከዚህ የበለጠ መከራ ሊያሰባስበን የሚችል ነገር ሊኖር አይችልም እና ሰዎችም እኮ እንደዚህ ያለመሰባሰባችንን እያዩ ነው በተናጠል እያጠቁን ያሉ፣ እየገደሉን ያሉና እባካችሁ በማንነታችን አንሸማቀቅ፣ አንፈርና ድምፃችን ድምፅ ለሌላቸው ሰዎች አበክረን አብዝተን ድምፅ ልንሆናቸው ይገባል ለማለት ነው። በርቱ፣ እግዚአብሔር ይባርካችሁ።
እናመሰግናለን፣ እናመሰግናለን። አንዴ ሁላችንም ወደፊት እንምጣና ይሄንን እንዙረው አብረን ሁላችን፣ ምክንያቱም ከኋላም ያላችሁ ስላላችሁ አሁን ሻማ ልናበራ ስለሆነ ሻማ የሚያበሩ ሰዎች ፊት ነው። እሺ፣ አንዴ እንዞራለን ማለት ነው ወገኖች፣ ሁላችንም ዙሪያውን እንዞራለን። እዛ ውስጥም ያላችሁ ከኋላም ያላችሁ አንድ ላይ እየዘመርን እየዘመርን የእግር ጉዞ ማለት ነው። አንድ ላይ እንዙር። ሻማ ማብራት ያለባችሁ ሰዎች ሻማ እናብራ። እሺ። አንዴ ቅድም የዘመርኩትን ትንሽ እንትን አለች። እየዞሩ ከኋላ ያላችሁ የመጣችሁበት ዓላማ ካወቃችሁ እንዙር፣ አንድ ላይ እንዙር እና ከኔ ጋር አንድ ላይ በህብረት እንበል። ከኔ ጋር እሳቸው መቆም ይችላሉ። ከዞሩ ይዞራሉ። አባት እየዞሩ ነው፣ እናንተም አብራችሁ ዙሩ። አብራችሁን በሉ፣ ጮክ ብላችሁ እኔ የምለውን በዜማ እንበል። ሰፋ እናድርገው፣ ሰፋ እናድርገው። ቤት ንብረት ነበረው ዛሬ ቤት ነበረው፣ ቤት ንብረት ሳይሆን እንደ ዛሬ አርሶ የሚያበላው የአማራው ገበሬ በፍቅሩ ማረሻ በሰላሙ በሬ ምድር በወለጋ ጎሬ ንዝረቱ ልጁን ተነጠቀ የአብራኩን ፍሬ ሚስቱን ተነጠቀ የልቡን ዝማሬ በጨካኞች ነካሽ በሰው አውሬ ቤት ንብረት ነበረ ሳይሆን እንደ ዛሬ ቤት ንብረት ነበረው ሳይሆን እንደ ዛሬ አርሶ የሚያበላው የአማራው ገበሬ አርሶ የሚያበላው የአማራው ገበሬ። አዎ፣ በጣም በጣም በእውነት በጣም ደስ የሚል ነው። የመጣችሁ እግዚአብሔር ሁላችንን የሚስማን። የሚቀጥሉት ደግሞ እንደዚሁ የሚቀጥሉት ሰላማዊ ሰልፍ በፍራንክፈርት እናደርጋለን። ሩቅ እየሄድን ጊዜ ከምናባክን በየጊዜው ካረግን ድምጻችንም ይሰማል። ድምጻችንም አሉን ይሉናልና በሚቀጥለው ሳምንት የሚጠራ ማንም ከአገዛዙ ጋር ያሉ አገዛዙን የሚደግፉ ወይም መሀል ሰፋሪዎች፣ መሀል ሰፋሪነት የፖለቲካ ሽርሙጥና ነው። መሀል ሰፋሪነት የፖለቲካ ሽርሙጥና ነው። መሀል ሰፋሪነት የፖለቲካ ሽርሙጥና ነው። ዋ ባንዳዎች! ዋ ባንዳዎች! ዋ ባንዳዎች! ዋ ብልጽግና! ዋ ብልጽግና!
እናመሰግናለን። እንጮኻለን፣ እስከ መጨረሻው እንጮኻለን። አሁን በዚሁ የሞቱትን ስም ዝርዝር ይነግረናል ወንድማችን።
እሺ፣ ከዚህ በመቀጠል ያው እንደምታውቁት ብዙ ጊዜ ሰው በተጨፈጨፈ ቁጥር ቁጥር ብቻ ተናግረን 500 400 ብለን የምንበተነው ነገር አለና ዛሬ ግን ቢያንስ በዚቻችን ከ280 በላይ ወገኖቻችንን ከነእድሜያቸው፣ ከነጾታቸው፣ ከነሞቱበት ቀበሌ አዎ ስላለ እየመጣን ሻማ እያበራን በስማቸው ልናውቃቸው ይገባል። እና በተለይ እኛ የምንኖርበት እዚህ ጀርመን ሀገር እንደምታውቁት እየረገጣችሁ የምትሄዱበት ላይ በአጭር በአራት ማዕዘን እዚህ እከሌ አባበሉ የሚባል ይኖር ነበር፣ በናዚ ጊዜ ሞተ እየተባለ ከነስማቸው ይኖሩበት ከነበረው አድራሻ ሁሉ ይጻፋል ማለት ነው። ምክንያቱም እየተገደለ ያለው ቁጥር ሳይሆን ሰዎች ናቸው። እና ከዚህ በመቀጠል ሁለት ሶስት ፈቃደኛ እፈልጋለሁ። የመጀመሪያ መነሻውን እኔ አነባለሁ አንድ ገጽ። ከዛ በመቀጠል ፍቅርተ ተዘጋጂ፣ አንቺ ታነቢያለሽ። ሶስተኛውን ቅድም ያናገርኩሽ እህቴ ከኋላ፣ ከዛ ደመቀ ትቀጥላለህ፣ አራተኛውን ገጽ ማለት ነው። እሺ፣ አንደኛ የተገደሉትን፣ also als nächstes lese ich die Namen, die in den letzten ein Wochen, 1 bis 2 Wochen in Wollega, Oromia brutal ermordet sind. Also da findet momentan ein Völkermord statt und also wir gedenken momentan die Opfer und als nächstes lesen wir die Menschen, die umgebracht worden sind, also ihre Namen, Geschlecht und Alter. Ibrahim Kamal, männlich, 35. Abdul Mukil, männlich, 50 Jahre alt. Kokabe Muhe, weiblich, 48 Jahre alt. Tobia Mohammed, weiblich, 23 Jahre alt. Fatima Said, weiblich, 4 Monate alt. Fatima Nuru, weiblich, 28 Jahre alt. Hikma Mohammed, weiblich, 5 Jahre alt. Saada Mohammed, weiblich, 15 Jahre alt. Khalid Mohammed, männlich, 12 Jahre alt. Hayat Mohammed, weiblich, 8 Jahre alt. Fatima Amohe, weiblich, 31 Jahre alt. Marifa Said, weiblich, 6 Monate alt. Hikma Mohammed, weiblich, 4 Jahre alt. Amu Said, weiblich, 40 Jahre alt. Ahmed Said, männlich, 14 Jahre alt. Kasim Said, männlich, 8 Jahre alt. Mukhtar Said, männlich, 3 Jahre alt. Said Kude, männlich. Said Hussein, männlich. Ashu Ahmed, weiblich. Ansha Ibrahim Imar, weiblich, 60 Jahre alt. Abdu Said, männlich, 40 Jahre alt. Zennebech Hasan, männlich, 20 Jahre alt. Halo Hasan, männlich, 18 Jahre alt. Khadija Mohammed, weiblich, 25 Jahre alt.
Ali Hussein, männlich, 10 Jahre alt. Muhammad Hussein, männlich, 8 Jahre alt. Abdu Hussein, männlich, 6 Jahre alt. Muhammad Abdu, männlich, 20 Jahre alt. Khadija Abdu, weiblich, 24 Jahre alt. Edris Arab, männlich, 8 Jahre alt. Fridas Arab, männlich, 2 Jahre alt. Nuria Said, männlich, 16 Jahre alt. Shakia Said Hamaza, männlich, 53 Jahre alt. Muhai Abdu, männlich, 60 Jahre alt. Jamal, männlich, 25 Jahre alt. Henau Yasin, männlich, 28 Jahre alt.
Said Abre, männlich, 25 Jahre alt. Sheikh Idris Hussein, männlich, 40 Jahre alt.
አብዱ አህመድ männlich, 6 Jahre alt. ሙሄ ዳምጠው männlich, 65 Jahre alt. ሰይድ ጃዊ männlich, 70 Jahre alt. ሼክ አብዱ ሲራጅ männlich, 40 Jahre alt. አብዱል ሀዚዝ männlich, 18 Jahre alt. ዘይነባ ሰይድ weiblich, 35 Jahre alt. አንሻ አሊ weiblich, 2 Jahre alt. ዚነት መሐመድ weiblich, 5 Jahre alt. እመቤት መሐመድ weiblich, 40 Jahre alt. እንድሪስ ሙሄ männlich, 10 Jahre alt. ቶይባ ሼክ አሊ weiblich, 22 Jahre alt. ሁሴን ኢማም männlich, 80 Jahre alt. መሐመድ ሁሴን ማህሙድ männlich, 35 Jahre alt. አህመድ ሰይድ männlich, 54 Jahre alt. ሼክ መኪ männlich, 53 Jahre alt. አብዱ ሰይድ männlich, 50 Jahre alt. ቀጣዩን የምታነቢው እህቴ?
ኢብራሂም አብዱ männlich, 28 Jahre alt. ሸይክ ዴቪድ männlich, 40 Jahre alt. ሸይክ አብዱል መናን männlich, 21 Jahre alt. ሞሄ ኑሩ männlich፣ ሞሂ männlich። አህመድ አሊ männlich, 38 Jahre alt. አህመድ ሸሪፍ männlich። ሰይድ አህመድ männlich። አህመድ ሰይድ männlich, 45 Jahre alt. ደመቁ Frau, 42 Jahre alt. አሻ መሐመድ weiblich። ከዲጃ አብዱ weiblich, 25 Jahre alt. ፋቲማ የሱፍ weiblich, 3 Jahre alt. አሲያ ኢማም weiblich, 43 Jahre alt. ሉባባ መሐመድ weiblich, 5 Jahre alt. ሙሐመድ ሁሴን männlich, 15 Jahre alt. አሙሸት weiblich። ሉባባ ቶልሻ weiblich, 37 Jahre alt. ሙሐመድ አብዱ männlich, 60 Jahre alt. አብዱ ኢብራሂም männlich, 30 Jahre alt. አመለ ሙሐመድ weiblich, 8 Jahre alt. አሚናት ሙሐመድ weiblich, 25 Jahre alt. ሱሄር ሙሐመድ weiblich, 5 Jahre alt. ሰዓዳ ሙሐመድ männlich, 26 Jahre alt. ኢብራሂም ሰይድ männlich, 5 Jahre alt. አህመድ ሙሐመድ weiblich, 6 Jahre alt. ሰሚር ሙሐመድ weiblich, 45 Jahre alt. ዘቢደር ሙሐመድ weiblich, 20 Jahre alt. አሚናት ሙሐመድ weiblich, 30 Jahre alt. ሰይድ ሙሐመድ männlich, 13 Jahre alt.
አሊ ኑሩ männlich, 12 Jahre alt. ኡመር ኑሩ männlich, 3 Jahre alt. ሰዓዳ ኑሩ weiblich, 3 Jahre alt. ከውኒያ ሰይድ weiblich, 35 Jahre alt. ቶቢያ መሐመድ weiblich, 30 Jahre alt. ከድጃ እስማኤል weiblich, 25 Jahre alt. ፋጢማ ኢብራሂም weiblich, 8 Jahre alt. ፋጢማ እስማኤል weiblich, 12 Jahre alt. አብዱል ከሪም ኢስማኤል männlich, 1 Jahre alt. አብዱ ኦስማን männlich, 45 Jahre alt. ሙባረክ መሐመድ männlich, 5 Jahre alt. ሰዓዳ መሐመድ weiblich, 35 Jahre alt. ከመርያ አሊ weiblich, 8 Jahre alt. ሩቅያ አሊ weiblich, 5 Jahre alt. ቀወኒያ ሰይድ weiblich, 30 Jahre alt. መሐመድ አብዱ männlich, 1 Jahre alt. ፋቲማ ሰይድ weiblich, 30 Jahre alt. ሐዋ ኑሩ weiblich, 12 Jahre alt. አደም ኑሩ männlich, 6 Jahre alt. ከሐመድ ኑሩ weiblich, 4 Jahre alt. ሀያት አወል weiblich, 13 Jahre alt.
Aziz Hussein, weiblich, 6 Monate alt. Mohammed Hassan, männlich, 60 Jahre alt. Abdu Mohammed, männlich, 40 Jahre alt. Azima Mohammed, weiblich, 35 Jahre alt. Omar Hussein, männlich, 30 Jahre alt. Zabura Umar, weiblich, 5 Jahre alt. Mohammed Umar, männlich, 6 Monate alt. Lubaba Hussein, weiblich, 30 Jahre alt. Hawa Ahmed, weiblich, 25 Jahre alt. Sofia Hassan, weiblich, 13 Jahre alt. Luaba Tola, weiblich, 40 Jahre alt. Ahmed Wali, männlich, 60 Jahre alt. Zabura Hassan, weiblich, 4 Jahre alt. Hulesa Jesus, weiblich, 1 Jahre alt. Adam Muhammad, männlich, 45 Jahre alt. Abba Haji Hussein, männlich, 100 Jahre alt. Ababech Said, weiblich, 20 Jahre alt. Abdul Ibrahim, männlich, 65 Jahre alt. Suleiman Hassan, männlich, 5 Jahre alt. Abdul Hassan, männlich, 2 Jahre alt. Ahmed Sherif, männlich, 65 Jahre alt. Fatima Kamal, weiblich, 65 Jahre alt. Jamal Ahmed, männlich, 14 Jahre alt. Halima Ahmed, weiblich, 12 Jahre alt. Fatima Ahmed, weiblich, 7 Jahre alt. Kadir Ahmed, männlich, 5 Jahre alt. Mohammed Ahmed, männlich, 6 Monate alt. Kamal Nuru, männlich, 65 Jahre alt. Idris Said, 9 Jahre alt. Mohammed Suleiman, männlich, 6 Jahre alt. Ahmed Suleiman, männlich, 6 Jahre alt. Fatima Said, weiblich, 40 Jahre alt. Ania Said, weiblich, 4 Jahre alt. Khalid Idris, männlich, 5 Jahre alt. Ali Imam, weiblich, 45 Jahre alt. Asia Hussein, weiblich, 14 Jahre alt. Neima Nuru, weiblich, 3 Jahre alt. Rehama Shehu, weiblich, 45 Jahre alt. Jamal Abdu, männlich, 15 Jahre alt. Ja, es geht noch weiter. Also, das sind eigentlich weniger als 10% der Liste. Wir haben nur die vorgelesen, die wir momentan zur Hand haben. Weil es gibt auch viele Leichennamen, die noch nicht gesammelt sind, die noch nicht begraben sind. Sobald alle Unterlagen, alle Namen, ja, dokumentiert sind, werden wir die auch noch alle namentlich nennen und auch die auch, ja, einzeln dann auch vorlesen. Warum haben wir das gemacht? Weil es geht nicht um, nochmal, es geht nicht um Zahlen. Weil wir sagen immer, 1000 Leute sind umgebracht, 2000 Leute sind umgebracht, aber dahinter gibt es Geschichten. Also, wie wir momentan vorgelesen haben, es gibt darunter 2 Monate altes Kind. Wie kann ein Mensch ein 2 Monate altes Kind umbringen? Und es gibt darunter auch ein 100 Jahre alter Mann, den haben sie auch umgebracht. Also dahinter gibt es Geschichten, dahinter gibt es Familie, dahinter gibt es viel Trauer. Deswegen sollen wir die Zeit nehmen, sie auch einzeln zu benennen und nicht in 2 Minuten 1000 Leute umgebracht und fertig. Also so können wir und werden wir nicht machen. Ich bedanke mich bei euch.
እናመሰግናለን ስምኦን። ከዚህ በመቀጠል ማዕረግ ወንድማችን አጠር ያለች ነገር ያላል። እንግዲህ ይሄ ሻማ የተበራው አሁን ወንድሜ የጠራቸው ከዛም በላይ ሰዎች ናቸው በየአካባቢው የሞቱት። እነሱን ለማሰብ ነው ዛሬ ዓላማ አድርገን እዚህ የመጣ ነውና እስቲ እንግዲህ ወደ ማዕረግ ለመውሰድ።
አመሰግናለሁ። በመጀመሪያ እዚህ ጋር ሁላችሁም ስለተገኛችሁ ለወገኖቻችን፣ ለሚጨፈጨፉት ለምስኪን ወገኖቻችን ድምፅ ለመሆን ስለተገኛችሁ በጣም አድርጌ አመሰግናችኋለሁ። አባታችንም እዚህ ተገኝተው እኛን በጸሎት በመባረክና ድምፅ በመሆኖት በጣም አድርጌ አመሰግናለሁ። እንደ እርሱ አይነት አባት ያብዛልን። ቤተ ክርስቲያናችን፣ መስጊዱ ሁሉ ነው በዝምታ የቀጣን። በዝምታ የቀጣን ሁሉም የኢትዮጵያ ሕዝብ ነው። የአማራ ሕዝብ ኢትዮጵያዊ ነው። ነገር ግን ኢትዮጵያዊ ነን ስንል እናንተ የድሮ ስርዓት ናፋቂ አህዳዊ የተባለ ስንገፋ ማንም ያዳመጠን የተቆረቆረልንና ያየን ሰው አልነበረም።
የአማራ ሕዝብ ከአዲስ አበባ፣ ሐረር፣ ድሬዳዋ አንስቶ እስከ አማራ ክልል ሁላችን መከራ በልተናል፣ ተገርፈናል፣ ተሰቃይተናል፣ ተሰደናል። ፈልገን አማራ አይደለም የሆነው፣ በፈጣሪ ተሰጥቶን እንጂ። ፈልጎ ዘሩን የሚወስድ የለም። ፈልጎ ኦሮሞ የሚሆን የለም። ፈልጎ ትግሬ የሚሆን የለም። ከእግዚአብሔር የተሰጠን ጸጋ ነው አማራነት። አማራነት ለኢትዮጵያ በረከት እንጂ ክፋተኛና ኃጢአተኛ አይደለም። አማራነት ኢትዮጵያን ሰራ እንጂ አፍራሽ አይደለም። በዚህ ሰዓት አማራ ክልል ውስጥ ትግሬዎች ተርበው መጥተው ያላቸውን አካፍሎ እየሰጠ ነው የአማራ ሕዝብ። ከ3 ወርና ከ6 ወር በፊት ግን መጥተው ከህፃን ልጅ እስከ 80 ዓመት እሙሃይ ደፍረው መሶባችን ላይ ተጸዳድተው፣ አልጋችን ላይ ተጸዳድተው፣ መስጊድ ላይ ተጸዳድተው፣ ቁርአን ጠርገውበት መጽሐፍ ቅዱስን አዋርደው ሄደዋል። ነገር ግን ራበን ብለው ሲመጡ ዘርፏቸው በሄዱት በባዶ ሆዳቸው እያበሏቸው የሚገኙት አንድ የመኖር ዋስትናቸው ሳይጓደል ማለት ነው። በወሎ ከሚሴ ውስጥ ኦሮሚያ የሚባል ልዩ ዞን ተከልሎላቸው አንድ መስታወት ሳይሰበርባቸው እየኖሩ ነው የሚገኙት። ይህ የአማራ ባህሪ ነው። አማራ ሀገር ነው እንጂ አፍራሽ አይደለም። እኔ አማራ ሰው ነው ስል በምክንያት ነው። ያረጉትን እየዘረዘርኩ ነው። ሳክስፎኑን እየነፋው ወይ እየተፈረጠኩ ወይ ውሸት ያወራው አይደለም። ስንኖር ኢትዮጵያዊ ነን፣ ስንሞት ኢትዮጵያዊ ነን ብለውን ነበረ። ሲገሉን ግን አማራ፣ ሲያሰድዱን አማራ ብለው ነው የሚያሰድዱን። አማራ ሆነን ዘረኛነትን ስንቀበል አማራ እንዴት ዘረኛ ይሆናል ይላሉ። እኔ ዘረኛ አማራ ነኝ። እኔ ዘረኛ አማራ ነኝ። ያው አባቴ ፊት ነው የምናገረው፣ ኃጢአት እንደሆነ አውቃለሁ። ቂመኛ ዘረኛ ሆኛለሁ። በጣም ክፉ ዘረኛ ሆኛለሁ። ፈልጌ አይደለም ያገኘሁት፣ ፈልጌ የተቀበልኩት አይደለም፣ በግድ ነው የሰጣችሁኝ። ፈልጌ የወሰድኩት ክፋት የለም። እንደ አማራ እኔ የአዲስ አበባ ልጅ ነኝ። ያው መሀል ካሳንቺስ ላይ ያደግኩት፣ ዘር ለገበሬ ነው እያልኩ ነው ጓደኞቼ ጋር ያደግኩት። ነገር ግን ቆይቶ ሲገባኝ እኔንም ሰይፉ አንገቴን ይቆርጠኛል፣ ይተረትረኛል። እህቴን ሆዷን ከፍቶ ጽንስ ሲወጣ አይቻለሁ ነው። ትናንትና ወዲያ የተገደሉት ትልቅ 100 ዓመት የሚሆናቸው ኢማም ሲሆኑ በዕድሜ ትልቁ፣ ትንሹ የ3 ቀን ሕፃን ነው። የ3 ቀን ሕፃን በጣት ደፍጥጠህ ትገለዋለህ። በመትረየስ ነው አናቱ የተመታው። ይህ የሆነው ኢትዮጵያ ውስጥ ነው። ይህ የተፈጠረው በኢትዮጵያኖች ነው። ገዳዩ አብይ መሆኑን አይደለም ማየት ያለባችሁ። ትእዛዙን የፈጸሙት ኢትዮጵያኖች ናቸው። ሁሉም ነው የገደለን፣ ሁሉም ነው የቀጣን። ማን ነው በዚህ ሰዓት ከእናንተ ሌላ ድምፅ የሆነን? ማን ነው በዚህ ሰዓት ከኛ ጋር የቆመ? ለዚህ ነው ማመሰግናችሁ። እግዚአብሔር ይስጣችሁ፣ እግዚአብሔር ያክብራችሁ። ይህንን ቀጥሉበት። ወገናችሁ ነው። አማራ ምስኪን ነው፣ ድሃ ነው፣ ምንም የለውም። ለ30 ዓመት ለ40 ዓመት ሲዘረፍ የኖረ ህዝብ ነው። ጦርነት ሳይሆን ብዙ ነገር ነበር የሚገባው። ነገር ግን አሁንም እየተደረገበት ያለው ግፍና መከራ ነው። እኛ ሀገር ሰራን እንጂ አላፈረስንም። እኛ በእኛ እድሜ እንኳን ያለነው ወጣቶች ልባችን ርኅሩህና ከማንኛውም ሰው ጋር መኖር የምንችል ሰዎች ነን። ከአራዊት ጋር መኖር እንችላለን። እኔ አሁን ልቤ ደንድኗል። ስታለቅሱ ቅድም ለቅሶ እንኳን አልመጣልኝም። የመጀመሪያ ጊዜ ግን አለቅስ ነበር። እኔ ቪዝባድን ከተማ ውስጥ ነው የምኖረው። የቪዝባድን ኪዳነ ምሕረት ቤተክርስቲያን በዝምታ ቀጣኛለች። እኔ ነጭ ነጩን ነው የማወራው፣ ምክንያቱም እዚህ ላሽኮርመም አልመጣሁም። ከመሽኮርመም ወጥቻለሁ። ለማንም ስል አይደለም የምጮኸው፣ ለምስኪኑ ሕዝብ ለፍትህ ነው የምጮኸው። እኔ ፍትህ እንፈልጋለን። እኛ እንደ ሕዝብ እንድንከበር፣ እንደ ሕዝብ ሰላም እንድንሆን፣ የመኖር ዋስትና እንድናገኝ እንፈልጋለን። ለዚህ ነው ዛሬ አባቴን ያመሰገንኩት። ሁሉም ነው የቀጣን። እንደ እርሱ አይነት አባት ያብዛልን። እሳቸው እግራቸውን አሟቸው ሕዝቤ ይቀድምብኛል ብለው እዚህ ተገኝተዋል። ይህ ነው ሰው። መማርማ ሁሉም ፕሮፌሰር አለው። ማወቅማ መሰጠትማ ሁሉም ቄስ ነው።
ነገር ግን በተግባር የምናያቸው ውስን አባቶች ናቸው። ለምሳሌ አቡነ አብርሃም፣ ለምሳሌ የወልድን አባት ብዘረዝር አያልቁም። በሙስሊሙም የወሎ አባት አሉ፣ ስማቸውን አላውቅም። ነገር ግን አማራ ሕዝብ ብዙ ይጠብቃል ከእናንተ። እንደ ሕዝብ እንድንቀጥል ከፈለጋችሁ እዚህ ውስጥ ያላችሁት ኢትዮጵያውያኖች ካላችሁ እንድታዳምጡ የምፈልገው አማራን እንደ አማራ ሳይሆን እንደ ኢትዮጵያዊ እንደ ሰው አክብሩት። ከዛ በኋላ እኛም ከአማራነት ወጥተን ሰው ሆነን ሙሉ ኢትዮጵያን ማሰብ እንጀምራለን። አሁን ግን እያሰብን አይደለም። ፍትህ ለአማራ፣ ፍትህ ለአማራ፣ ፍትህ ለአማራ፣ ፍትህ፣ ፍትህ በግፍ በግፍ ለሚገደሉት ህፃናቶች ፍትህ፣ ፍትህ። ሆዷ ሆዷ ተከፍቶ ለተገደለችው እናት እህታችን ፍትህ፣ ፍትህ። ምንም ለማያውቁት፣ ምንም ለማያውቁት እሷን የሚያካክሉ ህፃናቶች ተሰልፈው ኬኪውን ዳቦውን የሚሰጣቸውን የማያውቁ ለምስኪን ህፃናቶች ፍትህ ለአማራ ህዝብ፣ ፍትህ ለምስኪኑ ህዝብ። አመሰግናለሁ።
በጣም እናመሰግናለን። በጣም በቃ 2-3 ደቂቃ ነች ያለችን። በጣም በጥሩ ሁኔታ ጨርሰናል። 13 ሰዓት ድረስ ነው። ምናልባት እስካሁን ድረስ አልመጡም ፖሊሶቹ። በጣም እናመሰግናለን። ማዕረግ ትክክል ነው። በጣም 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 የሀገራችን በአማራ ላይ የሚደረገውን ነገር በግልጽ ተናግሮታል። ሁላችንም የሌለብን ግን ዛሬ አይደለም የተጀመረው፣ ዛሬ አይደለም፣ ከ50 ዓመት ከ40 ዓመት ጀምሮ የነበረ ጥላቻ፣ የተሳሳተ የውሸት ትርክት በአማራው ላይ እየተደረገ በሌላው ህብረተሰብ ላይ ጥላቻ እንዲኖር አማራው ዛሬ የደረሰበት የተደረገው ከዛም ጊዜ ጀምሮ ነው። ከዛሬ 30 ዓመት በፊት ቅድም ተናግሬያለሁ። ፕሮፌሰር አስራት አማራ ላይ የሚደርሰውን ውግዘት፣ የሚደርሰውን እልቂት ሲጮሁ ነበረ፣ ድምፅ ሲያሰሙ ነበረ። አብረናቸው አልቆሙ። ዛሬ ፋኖ ብንል እነ ባልደራስ ብንል ለኢትዮጵያ እየታገሉ ያሉ አሉ። ትናንትና በወያኔ ዘመን 27 ዓመት ስንታገል የነበርኑ ሰዎች በጣም ነው ማዝነው። እኔ ዛሬ እዚህ ነኝ ያለሁት ተከድተን ምናልባት አብረውን የነበሩ ሰዎች ዛሬ እኔ 27 ዓመት ስታገል ኖሬ ዛሬም እዚሁ አሁን ቆሜ ስለ ፍትህ ነው የምጮኸው። ትናንትና የሚታገሉ ሰዎች ግን እኛ ጋር አይደሉም ያሉት። በጣም የሚያሳዝነው እሱ። ስለዚህ አሁንም ሁሉም ሰው ወደ ሕሊናው ተመልሶ ከዚህ የባሰ እልቂት፣ ከዚህ የባሰ እልቂት በዘመዶቻችን ላይ ሲመጣ እንዳናዝን፣ እንዳናዝን፣ ከመንግስት ጋር ቆመን የመንግስት ደጋፊ የሆነ ወይ መሀል ላይ ተቀምጠን ህዝብ ሲጨፈጨፍ ዝም ብለን ማየት የለብንም። ነገ ተነስቶ አብይ ፓርላማው ይሄንን ነገር አልወሰንም ብሎ ፓርላማውን ሊሰድብ ይችላል። የዛን ጊዜ እንዳታጨበጭቡ ነው፣ ስታጨበጭቡ እንዳናያችሁ። ምክንያቱም የተናገረውን መልሶ የማይደግም ውሸታም፣ እኔ ሰው አይደለም የምለው መቅሰፍት፣ ኢትዮጵያ መቅሰፍት የተላከባት ሰው ነው። ኢትዮጵያኖችን በታትኖ ትናንትና በትግል አብረን የነበርን ሰዎች ተለያይተን በጣም ብዙ ከኦሮሞ ትግሬውን አማራውን ደም ያላፈሰሰበት በደም ያልተጨማለቀበት የለም። ይሄ የአብይ አገዛዝ። ስለዚህ ነገም ተነስቶ የማይሆን ነገር ሲያወራ እንደገና ወጥተን ደግሞ no more ሌላ እያልን እንዳንጨፍር ለሁላችሁም ላሳስብ እፈልጋለሁ። ከዛ በተረፈ በጣም እናመሰግናለን። የመጨረሻ መዝጊያ የምናደርገው የመዝሙር ነው። Okay፣ ነገ okay፣ ነገ የሰላማዊ ሰልፍ በሙኒክ ይደረጋል። በ G7 የአምስት ትላልቅ እንትኖች እዛ ተገኝተዋል። ትናንትና ጀምሮ ስብሰባ ላይ ናቸው። እዛ ተገኝተን እንግዲህ ድምጻችንን እናሰማ ብለው ወገኖቻችን ጠርተዋልና ምናልባት በስንት ሰዓት እንደሚሄድ አላውቅም። ባቡር የሚነሳበት ሰዓት ከታወቀ በባቡር በቀጥታ 9 ዩሮ ነው። ሙኒክ ለመገኘት ሁላችንም እንሞክር ነው ብለው ከዛ ውጪ ስሞን ይላል ስሞን የመጨረሻ Okay።
ከህዝብ ጥያቄ ቀርቦ አሁን ይህንን ዝግጅት ላዘጋጁት፣ ይህንን እንደዚህ ላሰባሰቡን አመስግኑልን ብሏል ህዝቡ፣ እዚህ የተገኘው ኢትዮጵያዊ። ይህንን ነገር እንድናስብ ትናንት ለተፈጸመብን ችግር ለደረሰብን ሁኔታ ይህንን ጊዜና ሰዓታቸውን ወስደው ይህንን ነገር ላደረጉልን እናመሰግናለን። በኢትዮጵያኖች በሞቱት ሰዎች ስም እናመሰግናለን። እግዚአብሔር ይስጥልን።
የመጨረሻ መዝሙር እናደርጋለን። አንድ ነገር በዚሁ እንደዚህ ካለኝ አይቀር አንድ ነገር ቃል ላስገባችሁ ለሰጠዋለሁ። የምትፈልጉ ሰዎች ካላችሁ ስልካችሁንና ስማችሁን ወይም ስልካችሁን ብቻ ከጻፋችሁ አንድ group እንከፍታለን በፍራንክፈርት። እንደዚህ አይነት information ሲኖር ወዲያው የምናስተላልፍበት እኔ ይዘዋለሁ ስልካችሁን። የምታምኑኝ ከሆነ የምንጨቃጨቅበት አይደለም። ዝግጅት ሲሆን አዘጋጅተን አብረን እንድንወጣ እዚህ ላይ ስማችሁንና ስልካችሁን አስቀምጡልኝ ፈቃደኛ የሆናችሁ ሰዎች። እሺ ስምዖን ቀጥል። መዝሙር አድርግና በዛው እንጨርሳለን። Already አልቋል። Okay፣ የምትፈልጉ እዛ ላይ ጻፉ። በፍራንክፈርትና አካባቢ ያላችሁ ማለት ነው። በተረፈ ስምዖን አንድ ጊዜ የማርያም አብረን እንዘምር።
እሺ፣ አይ ለመለያየት አንድ ጊዜ ያው እንግዲህ ከተለያየ እምነት የመጣን ብንሆን ሀዘናችንን የምንገልጽበት ስለሆነ ሁላችንም በአንድነት ማርያም ሀዘን ልቦና ታቀልል እያለን ዘምረን ሀዘናችንን የምንገልጽበት ለቤተሰቦቹ ለሁሉ መጽናናትን የምንመኝበት ነውና ማርያም ሀዘን ልቦና ታቀልል የሚለውን አብረን እንዘምራለን ማለት ነው። ማርያም ሀዘነ ልቦና ታቀልል፣ ማርያም ሐዘነ ልቦና ታቀልል፣ ሐዘነ ልቦና፣ ሐዘነ ልቦና፣ ሐዘነ ልቦና፣ ሐዘነ ልቦና ታቀልል፣ ማርያም የልብን ሐዘን ታቀላለች። ማርያም የልብን ሐዘን ታቀላለች። የልብን ሐዘን፣ የልብን ሐዘን፣ የልብን ሐዘን፣ የልብን ሐዘን ታቀላለች። የልብን ሐዘን፣ የልብን ሐዘን፣ የልብን ሐዘን፣ የልብን ሐዘን ታቀላለች። ማርያም ሐዘነ ልቦና ታቀልል፣ ማርያም ሐዘነ ልቦና ታቀልል፣ ሐዘነ ልቦና፣ ሐዘነ ልቦና፣ ሐዘነ ልቦና፣ ሐዘነ ልቦና ታቀልል።
በጣም እናመሰግናለን። 13 ሰዓት ነው ያደረግነው፣ በአጭር ሰዓት ነው። ቅልብጭ ብሎ ነው እንደዚህ ያለው። እንዳልኳችሁ እዛ ላይ ስልካችሁን አድርጉ ወይም ደግሞ ስልኬን እጽፍላችሁ ሁላችሁም አዘጋጁ። ስልኬን እኔን contact ማድረግ ትችላላችሁ። ይሄ ፖለቲካ ፓርቲ ምናምን አይደለም። እንደ ታክሲ በፍራንክፈርት እንደዚህ ነገር ለማድረግ እንኳን የተወሰኑ ሰዎች ነው ይሄን ጉዳይ ያሰባሰቡት እና ሁላችንም እንድንሳተፍና ድምፅ እንድንሆን የፖለቲካ ምናምን የሚባል ነገር አይደለም። ስለ ሀገር ስለ ወገኖቻችን የምንጮህበት ነው። ስልኬን እሰጣችኋለሁ፣ ያዙ። መጻፍ የምትፈልጉ ስልኬን ያዙና contact አድርጉ። 01 73 67 57 645። እደግመዋለሁ። 01 73 67 57 645። ይህንን እንትን ውስጥ የገባሁት ለምንድን ነው? መኖር ዋጋ የለውም። ሰው እንደዚህ እየሞተ እኔ ዝም ብዬ ቁጭ ማለት ቀላል ነገር እንዳልሆነ አውቃለሁ። ሰውን ማሰባሰብ ብዙ ዓመት ሰርቻለሁ በዚህ በትግል ውስጥ ተከርተን ያው አብይ የወሰደብን እንጂ ታግለናል። ብዙ ነገር መስዋዕትነት ከፍለናል። ይሄ እንደዚህ ቆዳዬን የምታዩት ፀሐይ መቶኝ ወይም ኬሚካል ነክቶኝ አይደለም። የዛሬ 12 እና 13 ዓመት በኋላ በአንድ ጊዜ ወረረኝ ስለ ሀገር፣ ስለ ወገን፣ ስለ ቤተክርስቲያን በምጮህበት ሰዓት ላይ። ስለዚህ ዛሬም ተስፋ የምንቆርጥበት ነገር አለ።
ሀገር ላይ ተብሎ ተስፋ የሚቆረጥበት ነገር ስላልሆነ ይህን ኃላፊነት ለመውሰድ ነው፣ ለማሰባሰብ። እንዴት ፍራንክፈርትን የሚያክል ትልቅ ሀገር ዝግጅት እንኳን ማዘጋጀት ያቅተናል? እንዴት አንድ መሆን አንችልም? አንድ ሰው እኮ መጥራት ይችላል ጀርመን ሀገር ላይ። ቅን ግን መሆን ያለበት ራስን ወደ ላይ ለማውጣት ወይም ለጥቅም መሆን የለበት። ስለዚህ ማንኛውም በድርጅት የተሰባሰበ በተለያየ ነገር የተሰባሰበ ሲኖር በዚህ group ውስጥ inform ካደረገን እኛ እዛ የእነሱን ድጋፍ አድርገን ድምፃችንን ልናሰማ እስከ መጨረሻው ድረስ። በኢትዮጵያ ውስጥ እንኳን ዲሞክራሲና ፍትህ ያለው መንግስት እንኳን ቢመጣ በጥሩ ነገር ልናገለግል የምንችልበትን ነገር ለመፍጠር ትልቅ ነገር መስራት አለብን። ዛሬ ጀምረነው ነገ የምናቆመው፣ ዛሬ ጀምረነው ህዝብን የምንክደው እንደማይሆን ግን ቃል ለመግባት ሁላችንም አንዴ እጃችንን እንያዝ፣ አንዴ እጃችንን እንያዝ። በፍራንክፈርት የመጨረሻችን ነው፣ የመጨረሻችን ነው። ሁላችንም እጃችንን እንያዝ። ቃል የምንገባበት በፍራንክፈርትና አካባቢው እጃችንን እንያዝ። በፍራንክፈርትና አንድ ላይ ነው። በፍራንክፈርትና በአካባቢው ያለን ኢትዮጵያኖች ለኢትዮጵያውያን ለግፉዓን ድምፅ ለመሆን ወደኋላ ሳንል አብረን እንቆማለን። አመሰግናለሁ። እግዚአብሔር ያክብራችሁ። ጨርሻለሁ። አንድ መልእክት አለ። ከዛ በኋላ ጨርሰናል። እቃ እዚህ ጋር ቆሻሻ የያዛችሁ ካላችሁ ታች ጋር አለ። ቆሻሻውን እንጣል ሁላችንም እሳቱን አላጥፈን። አመሰግናለሁ።
እሺ፣ ለእናንተ ምስጋና አያስፈልጋችሁም፣ ምክንያቱም ለራሳችሁ ብላችሁ ነው የመጣችሁት። የመጨረሻ ቃል ወደ ቤት ይዛችሁልኝ እንድትሄዱ የምፈልገው ነገር አለ። አንድ አባባል ተመጥቷል ፌስቡክ ላይ ማለት ነው። የሆነ hashtag ማለት ነው። አንድ hashtag አለ፣ የምንሞተው በዜግነት ነው የሚባለው ማለት ነው። ያ hashtag እኛን አይወክለንም። እየሞትን ያለነው በአማራነታችን። አንድ እሱን ያዙ። ሁለተኛ እየሞትን እንበዛለን የሚባል አባባል አይሰራም። የትኛው ነው እየሞተ የሚበዛው? እንደዛ አይነት ቃል አይሰራም። እየሞትን አንበዛ፣ እየሞትን አንበዛ። ስለዚህ ማህበራዊ ሚዲያ ላይ እኛን ለማሳሳት የሚንቀሳቀሱ አካላት ስላሉ እሱ ስናደርግ፣ በመቀጠል ነገ የሚደረገው ሰላማዊ ሰልፍ ላይ ለመጓዝ ዛሬ 22 ሰዓት ባቡር ይነሳል። አብረን መሄድ እንችላለን። ስለዚህ አብረን ነገ የመገኘት ወሳኝ ሰዓት ስለሆነ በዛ እንገኝ። በሌላው ይሄ ቅድም ኤልያስ ያለው tax group ነገር ነው። እዛ ላይ እንገኝ። እንደዚህ አይነት ዝግጅቶች ሲኖሩ አብረን እንሰራለን። በሚቀጥለው ሳምንት ከተሳካልን ታላቅ ሰላማዊ ሰልፍ እዚህ ጀርመን ፍራንክፈርት ላይ እንጠራለን። በዚህ በተከታታይ ሳምንታቶች የተለያዩ ዝግጅቶች ስለምናደርግ የእናንተን እገዛ ስለምንፈልግ በሚቀጥለው ሳምንት እንደዚሁ እንድትገኙ መልእክት እናስተላልፋለን።